Ethiopic Calling. Ethiopic Calling.
አድማጮቻችን አለን። አሁንም infotainment እና edutainment ጉዳዮቻችን እያደመጣችሁ ነው ያላችሁት። የምንቴ ጉዳይ ደግሞ ብዙ አይነት የጥናት ውጤቶች ይዟል።
የተለያዩ አዎ።
አዎ፣ ስለ እነሱ ይነግረናል።
እሺ፣ የመጀመሪያው ከጥናቶች ውስጥ የትኛው ስሜታችን አሁን ለምሳሌ ሀዘን፣ surprise መደረግ፣ ድብርትን የተለያዩ አሉ አይደለ?
እህ። አዎ።
ከነዛ ስሜቶች የትኛው ነው በጣም ለረዥም ጊዜ ሊቆይ የሚችለው እኛ ላይ ማለት ነው? የትኛውስ ደግሞ ቶሎ በቃ ሰውነታችን ውስጥ አልፎ ወይ ደግሞ በቃ ስሜቱ ተሰምቶን ወዲያው ያልቃል የሚለው ማለት ነው። እና በጣም ወደ 27 የሚሆኑ የተለያዩ ስሜቶች የሉም፣ እነሱን ነው ጥናት ያደረጉባቸው።
እህ።
እና በጣም በሚገርም ሁኔታ ሀዘን የሚለው ከሌሎቹ አንጻር 270 እጥፍ ጊዜ፣ 240 እጥፍ ጊዜ ይቆያሉ ሰዎች ላይ በአማካይ ማለት ነው።
ቆየው።
ያ ማለት በቃ አንድ ቀን ከሆነ ያኛው ያው 240 ቀን እንደዚህ እንደማለት ነው።
እውነት ነው።
እና በጣም ከሌሎቹ ስሜቶች አንጻር ከድብርትም በቃ ከሌሎች በቃ ከነዚህ 27 ካልኳቸው ማለት ከነዚህ ሁሉ 240 ጊዜ እጥፍ የተለያዩ ሀዘኖችም ቢሆን በአማካይ በዓለም ላይ የመቆየት ሁኔታ አለው ነውና በብዛት ምክንያቱም ያሉት በቃ በጣም ከበድ ካለው የህይወታችን ክፍል ጋር ነው ሊገናኝ የሚችለው ነው።
አዎ።
ለምሳሌ ሰው ማጣት ሊሆን ይችላል ወይ መባረር ከስራ ብቻ ይሆን ከበድ ከበድ ሊሉ የሚችሉ የለም፣ ዋና ወሳኝ የምንላቸው እነሱ ስለሆኑ የመቆየት እድላቸውም ከሌሎቹ የስሜቶቻችን አንጻር የ240 ጊዜ ከፍ ይላሉ።
አዎ።
የትኛውስ ነው ደግሞ ቶሎ መጥቶ ሊጠፋ የሚችለው ሲባል በግምት ደረጃ መጀመሪያ የነበረው surprise የሚለው ነው ወይ ደግሞ ይሄ ሳንጠብቀው የሆነ ነገር ምን ሲከሰት ማለት ነው።
ሲከሰት አዎ።
ግን እሱ በደስታም ይሁን በሀዘን የመሆኑ እንትን በጣም ዝቅተኛ ሆኖ ተገኝቶ በጣም ቶሎ ሊጠፋ ይችላል የተባለው boredom ወይ ደግሞ ድብርት የምንለው ነው።
እህ።
የ surprise ራሱ ምናልባት ሰዎች በቃ መልካም የሚሆን የሆነ ነገር surprise ሲደረጉ እሱን ሲያሰላስሉት ሊሆኑ ይችላሉ ነው። አንዴ surprise ም ከተደረግክ በኋላ ሊቀጥል ይችላል
እህ።
ስሜቱ
ለሰዓታት ምናምን። አዎ፣ ስሜትን የደስታ ስሜትም ሊሆን ይችላል በመልካም ከሆነ፣ ሀዘንም ሊሆን ይችላል ያው በማይሆን ቦታ ከሆነ። ግን boredom የሚባለው እንደውም ሰዎች ጊዜው በጣም የቆየ ይመስለናል እንጂ በዛ ስሜት ውስጥ ያለ ነው በጣም የደቂቃዎች ስሜት ነች ነው ያቺ የድብርቱ ስሜት እንደዚህ።
እህ። ግን አጭሯ በቃ ረጅም ጊዜ ትመስለናለች።
የሚቀይረንም ነገር አለ ደግሞ። አዎ፣
ያው አዎ፣ ያው መጥፎ ነገር ሁሌም እኮ አያልቅብህም፣ አያልቅልህም ሰዓቱ።
አዎ ይመስለናል ነው እንጂ በቃ በትክክል አዎ፣ እንደዛ በጣም እንደ ረዥም አድርገን ሰዎችም እንደ በሽታም እንዲያዩታል ምናምን ነው እንጂ አጋጣሚ ነሽ ነው። በቃ የሆነች በደቂቃዎች የምትሆን የለችም፣ በሱ ውስጥ ይደብርሃል። ከዛ በኋላ ግን ሌሎች ስሜቶችን ነው የምታስተናግደው።
እህ።
ከሱ ጋር ግን ድብርት በጣም አጭሩ የሚባለው ነገር ነው። በአንጻሩ ደግሞ ረዥም በሚባለው ሀዘን 240 እጥፍ ያው ረዘም ያለ ጊዜ ይወስዳል
የሀዘኑ ከባድ ነው በጣም።
በጣም። ሌላው አስመስሎ መሳቅ፣ በተለይ ይሄ የአገልግሎት ላይ የተሰማሩ ሰዎች ሁሉ አገልግሎት ሰጪ ድርጅቶች አስመስሎ መሳቅ ላይ በጣም በቃ ሳይፈልጉት ዝም ብለው
ግዴታ መሳቅ ያለባቸው።
አዎ ሰውን ለማስተናገድ ወይ አስተናጋጆች ሊሆን፣ እንደውም ጥናት የተደረገው አስተናጋጆች ላይ፣ ነርሶች ላይ፣ መምህራን እንደዚህ ማለት ነው።
እህ።
እና በቃ ለአገልግሎት ተጠቃሚው ብቻ ብለህ ዝም ብለህ የምትገለፍጥ አይነት ነገር ከሆነ ከሌሎቹ አንጻር በጣም ጠጪ ናቸው ነው። ከስራ በኋላ በጣም እጥፍ ነው ይሄ ዝም ብሎ ከማያስመስሉት በበለጠ በጣም ጠጪ ሆነው
እህ። ምንድን ነው ጸጸቱ ነው?
ጠጪ
እንደዛ ሁሉ
የምን ጸጸት?
ሆነው
አይ በቃ እንደ ሰውን እንደዛ እያለ ሲሸውድ ውሎና
መሳቅ እና Penn State University ነው ያጠናው። እና ሙሉ ለሙሉ ሀሳቡ ምንድነው? ልክ ሳያስቃቸው ወይ ደግሞ ደስተኛም ሳይሆኑ ዝም ብለው ሲስቁ self control የሚባል በተቻላቸው አቅም ራሳቸውን ለመቆጣጠር ነው እየሞከሩ ያሉት ነው። ይሄ negative የሚባለውን ስሜታቸውን የለም ድብርታቸውን ሊሆን ይችላል፣ መከፋታቸውን፣ በቃ ያላቸውን አቅም በሙሉ ተጠቅመው ያን ሁሉ ሰው ያሉ ይጠቀሙታል።
እሱ ነው እያጠፉ ነው ላለማሳየት።
ልክ ግን ሲወጡ በቃ ደክሟቸው ነው የሚወጡት ነው። ራሳቸውን መቆጣጠር የመቻላቸው ነገር
ያ ሁሉ
የሚወጡበት ነገር ይፈልጋሉ ማለት ነው።
በቃ ስለዛን ቀጥታ ፊት ለፊታቸው ሊኖር የሚችለው ነገርና ያንን ሊያስረሳቸው የሚችለው ነገር ያው አልኮል ሆኖ ነው የሚገኘው ነው። በቃ በሙሉ ለሙሉ የመንግስት ሰራተኞች የሆኑ አገልግሎት ላይ የተሰማሩ እንደዚህ ሰዎች ከሌሎቹ አንጻር በእጥፍ ደረጃ በጣም ጠጪዎች ሆኖ ተገኝቷል። ራሳቸውን ብዙ ስሜቱን በዛ ላይ በመጠጡ ላይ የለም በሱ ላይ የመወጣት ነገር አላቸው ነው የሚለው ማለት ነው።
የሚገርም ነው።
ሌላው የተለያዩ የግል መረጃዎችን social media ላይ መለጠፍ በብዛት በተለይ ይሄ በጣም የግል የምንላቸው ማለት ነው በብዛት ሙሉ ለሙሉ relationship ን በጣም ይጎዳል ነው የተባለው።
አዎ።
ለሱ ደግሞ የሚሆንም መፍትሄ አለን። በቃ የግድ ሱሰኛ ከሆኑ social media ላይ ለሱም መፍትሄ የሚሆን ደግሞ አስቀምጠዋል። ምንድነው ሀሳቡ? ልክ በቃ ብዙ የተለያዩ ነገሮች social media ላይ ሲ post ቱ ወይ በቃ ሲለጠፍ ያኛው በተለይ ብዙ ላይጠቀም የሚችለው ወይ ተቃራኒው ጾታው ብዙ እንደ priority የማግኘት ነገሩ፣ እኔ ቅድሚያ አይሰጠኝም እንደዚህ የማለት ነገሩ ይሰማቸዋል። ለምን ስራም ስታገኝ ሊሆን ይችላል። ብቻ ህይወቷ ላይ የሚፈጠረው ነገር በመጀመሪያ ሁሉ ያው ኢንስታግራም ላይ እና ፌስቡክ ላይ ነው የሚለጠፈው እና ምናልባት ከሰዎቹ ላይ ሊሰማው ይችላል ያንን ነገር፣ እንደዚህ ሆነች እኮ እንደዚህ ምናምን የሚለው ማለት ነው። እና ያ ነገር ላይ ለ relationship ኡ ቅድሚያ እንደማትሰጥ እና ይሄ feeling special የሚባለው ነገር የለም፣
እህ
እም።
በቃ ጥሩ ስሜት እንዳይሰማቸው ያደርጋለሁ።
ሪቪው። አ።
ግን እንደዚህ አይነት ስሜት ውስጥ ደግሞ ያሉ ጥንዶች ደግሞ ከሆኑ ምናልባት ይህንን ሊሆን ያህል ሊያስተካክል የሚችለው የእነሱንም የ partner ኦቻቸውን አብሯቸው ያሉት የፍቅረኞቻቸውን ፎቶም የተለያዩ ነገር አንድ ላይ መለጠፍ የሚለው ነገር በጣም እንደ መፍትሄ ተቀምጧል። ወይ tag ማድረግ፣ በቃ ሁሌ አሁን ስራም
እህ
አ።
ስትቀይሪ gift with somebody እንደዚህ ከአንድ ሰው ጋር የለም
እሱንም mention
እህ
እንደዚህ እንደዚህ ፎቶም የምትለቅ ከሆነ ወይ tag ማድረግ ወይ ደግሞ አንድ ላይ ወይ አንድ ላይ የተነሱትን ፎቶ በብዛት ደግሞ መለጠፍ፣ ከሁለት አንዱ ነው።
የማይመለከተው ከሆነስ?
እንደዚህ አንደኛው በብዛት እንደዚህ ብዙ ነገሮች ሲለጣጠፉ በቃ ለተቃራኒ ጾታዎች ይቀርቧቸዋል፣ text ይልኩላቸዋል። እንደዚህ ነገር ያው በደንብ ራሳቸውን ሲያጋልጡ አዎ፣ እና እሱ ላይ ብዙ ደስታ አይሰማቸውም።
Comment ምናምን ይደረጋል። አዎ።
ግን የሆነ ባለቤት አለው ወይ ደግሞ የሆነ ፍቅረኛ አለኝ እንደዚህ የሚለውን ነገር የሚያስቀምጡ ከሆነ የፈለገ ነገር ቢሆን እያወቁ ነው text ም የሚልኩላቸው፣ comment ም ካረጉ የሚያደርጉላቸው ያው እያወቁት ነው በሚል የሆነ ያህል ደስታ ይሰማቸዋል እና
ጠባብ ይሆናል ግን አዎ።
እህ
የመጎዳት ነገሩ ያው ትንሽ ይቀንሳሉ ሰዎች ያንን ነገር የሚያደርጉት ከሆነ ማለት ነው።
እህ እህ
ሌላው ይሄ አብዛኞቹ ድራማዎች ለሕክምና ያለንን ቦታ በጣም እያምታቱት ነው ማለት በድራማዎች ላይ የሚደረጉት ሰዎች ሲታከሙ ሊሆን ይችላል ወይ ሲድኑ እንደዚህ የለም፣ እሱ ላይ ያለው እውነታና ትክክለኛ ምድር ላይ ያለው እውነታ በጣም የተለያየ ነው ነገሩ። አሁን ለምሳሌ CPR ን ወሰዱ። አፍሪካም Europe ም ላይ የተለያዩ የቲቪ ፕሮግራሞችንና ፊልሞችን ነው ጥናት ያደረጉባቸው ማለት ነው። እና እነዚህ ፊልሞች ላይ ልክ CPR ሲሰጣቸው ለሰዎች ማለት ነው 70% የሚሆኑት ድነው ተገኝተዋል። በቃ በስነ ስርዓት ወይ ደግሞ ሰርቶላቸው ተገኝቷል 70% ለሚሆኑ ሰዎች ማለት ነው። በአንጻሩ ግን ትክክለኛው ቁጥሩ 37% ነው ምድር ላይ ያን ነገር በትክክለኛው ህይወት የሚሰራው ወይ ደግሞ ወዲያው ለውጥ የሚፈጠረው ሰውነታቸው ላይ 37% የሚሆኑት ሰዎች ላይ ነው የሚለው። ሌላው አብዛኛው ደግሞ ልክ ሆስፒታል ከገቡ CPR ከተቀበለ ሆስፒታል እንዲህ ከገቡ ምናምን በኋላ ያው አገግመው ይወጡ የለ ሙሉ ለሙሉ ማለት ነው። ግን ረዥም ዓመት ሊኖሩ የሚችሉት ወይ ደግሞ በቃ ረዘም ላለ ጊዜ ከዛ በኋላ መኖር የሚችሉት 13 በመቶዎቹ የሚሆኑት ብቻ ናቸው ነው። ይህ ፊልም ሙሉ ለሙሉ እንደሚነግረን አይደለም ነው አብዛኞቹ ፊልሞች ማለት ነው። ሌላው እድሜ ደግሞ ሲደረግ እነዚህ ፊልሞቹ ላይ ከ18 እስከ 65 እድሜ ላላቸው ሰዎች ነው እንዲህ CPR ኦች ሲሰጡ እንደዚህ የሚታየው ማለት ነው scene ኦቹ ላይ። ግን 60% ደግሞ በትክክለኛው
ማለት ጊዜያዊ ቶሎ የሆነ እንትን እንዲነቁ፣ አዎ፣ ሕክምና የመጀመሪያ ሕክምና ይሰጣቸዋል እርዳታ ማለት ነው።
እንዲነቁ አይነት ነገር መጀመሪያ ሕክምና እና ከ18 እስከ 65 ባሉት እድሜ ላይ ነው ፊልሞቹ ላይ የሚታዩት ማለት ነው። ነገር ግን በትክክለኛው ህይወት ደግሞ 60% የሚሆኑት ከ65 ዓመት በላይ የሆኑ ሰዎች ናቸው ነው። ያን ያህል ወደ CPR የሚያደርስ ነገር አይገጥማቸውም ወጣቶቹ ወይ መካከል እድሜ ላይ ያሉት ማለት ነው።
እህ
የመጨረሻው trauma የሚባል 40% የሚሆኑት የ CPR የሚያስፈልጋቸው ሰዎች ምክንያቱ trauma የሚባለው ምክንያት ነው ፊልሞች ላይ የሚገለጸው።
እህ
በትክክለኛው ላይ ግን ያኛው 40% ነው፣ በትክክለኛው ህይወት ላይ ግን 2% ብቻ ነው ያ የሚሆነው።
እህ
እና አብዛኞቹ ሰዎች በቃ ስለ ሕክምና ያላቸው ነገር በተጋነኑ ነገሮች ሊሆኑ ይችላል።
እህ
በተለያዩ ነገሮች ፊልሞች ልክ ባልሆነ ነገር ያቀርቡታል ማለት ነው።
ያቀርቡታል ማለት ነው።
የመጨረሻው ይሄኛው ከጓደኞቻችን ከምንላቸው ሰዎች መካከል ግማሾቹ እኛ የእነሱ ጓደኛ እንደሆኑ አያምኑም ነው።
እህ
እኔ ሁለታችሁ ጓደኞቼ ናችሁ ካልኩኝ አንተ ግን እኔ እንደ ጓደኛ አታስበኝም ማለት ነው። ጊፍት ብቻ ነች እንደ ጓደኛ ልታስበኝ የሚችል። ይሄኛው የዩኒቨርሲቲ ተማሪዎችን ነው ጥናት ያደረጉባቸውና እያንዳንዱን ከ0 እስከ 5 የክፍሉን ተማሪዎች ወይ ደግሞ የሚያውቋቸውን ሰዎች ሁሉ rate እንዲያደርጉ ማለት ነው።
እህ
0 በቃ ወይ አላውቀውም እንደዚህ ነው፣ 1 ሲሆን በአይን እንተዋወቃለን እንደዚህ፣ 5 ላይ ደግሞ best friend እስከሚለው ማለት ነው።
እህ
መለኪያውን ያደረጉት 3 ከተባለ ጓደኛ በሚለው ይቀመጣል ነው።
እህ
እና ልክ ሌሎቹንም ስጽፍ እነሱም እኔም በምን በኩል ያዩኛል ወይ እንደ
እህ
አ።
ጓደኛ ነው እንደዚህ በሚለውን እሱንም ትጽፋለህ አንድ ላይ ማለት ነው። እና አብዛኞቹ ጓደኛ ያሏቸውን ሰዎች 94 በመቶዎቹ እኔም የሱ ጓደኛ ነኝ ብለው ነው ያሰቡት፣ 94% ማለት ነው።
እህ
እነሱም ግን በትክክለኛው ልክ ውጤቱ ሲያይ ግን 94% ሳይሆን 53% ወይ ግማሽ የሚለው ነው እንደ ጓደኛ ያያቸው እነሱ ጓደኛ ብለው ካስቀመጡት አንጻር 53% ነው ዝቅ ብሎ የታየው ማለት ነው።
እህ ጭራሽ በጣም ረሱማ በጣም ምርጡ ጓደኛ አይደል እንዲህ እያለ ይጽፋል።
ይሄኛው
ሲታይ ግን አላቆም ብሎ ነው የመለሰ ያኛው።
በትክክል።
ጭራሽ አላውቀውም።
ጭራሽ አላውቀውም። እና 53% ግማሽ የሚሆነው ነው። ወጣቶች ብቻ ግን ላይሆኑ ይችላል። አሁን እስከ 23 ዓመት ነው አይደል? ብዙ ጓደኞች እንተዋወቃለን ወጣ ወጣ ገባ የሚሉ የሚባለው ማለት ነው። ከዛ በኋላ ነው ቋሚ ጓደኛ ሊኖረን ይችላል የሚባለው ማለት ነው።
አ አ
እሺ ትላልቆቹስ ላይ ደግሞ ብለው ሲያዩም ይሄኛውም አንድ አይነት ሆኖ ነው የተገኘው። ትልቁ 53% ግማሾች የሚሆኑት ሰዎች ናቸው በቃ ያንን የሚሉት። በጣም ዝቅ ደግሞ ሲል እስከ 34% ድረስ ሊሄድ ይችላሉ የሚለውና ግማሽ የምንላቸው ሰዎች ያን ያህል እንደ ጓደኛ አያዩንም ነው ጥናቱ ማለት ነው።
እም።
እነዚህ ናቸው።
በጣም ጥሩ እናመሰግናለን። ምንቴ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ እንገኛለን። እንቀጥላለን ገና እስከ 11 ሰዓት ድረስ የ infotainment ጉዳዮች አሉን። ስንመለስ ወደ ሌሎች ጉዳዮቻችን እንገባለን። ጃፈር መጽሐፍት የፕሮግራማችን ስፖንሰር ነው። ለገሃር ከኖክ ማዲያው አጠገብ ታገኙታላችሁ። ተወልደ ህንጻ ስር የጠፉባችሁን መጽሐፍት ታገኛላችሁ። አዳዲስ መጽሐፍትም በጣም በቅናሽ ዋጋ ከጃፈር ይገኛል።
Ethiopic calling. Ethiopic calling.